ሰላም ጤና ይስጥልኝ የዚህ ቻናል ተከታታዮች፣ ዛሬ በአዲስ ሀሳብ ተገናኝተናል። ይህ ሀሳብ የ paradigm shift ቪዲዮዎች የቀጠለ ምዕራፍ ሲሆን ዛሬ የምናወራው paradigm እና ሱስ በሚል ርዕስ ይሆናል። Paradigm እንዴት የሱስ paradigm build እንደተደረገ deeply እናያለን። ያንን ማየታችንና መረዳታችን እያንዳንዱ ህይወት፣ እያንዳንዱ life experience ሱስ እንደሆነ እንድትገነዘቡ ያደርጋችኋል። ከዛ በኋላ ደግሞ እንዴት ከዛ ነገር ፈንቅላችሁ ልትወጡ እንደምትችሉና ወደ ተሻለው personality ያችሁ ልትሄዱ እንደምትችሉ እናያለን። Subsequently ማየታችሁን እንዳትረሱ፣ እስከ መጨረሻ ማየታችሁን እንዳትረሱ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። ይህም ቪዲዮ like አድርጉ። Comment ካላችሁ የሀሳብ box መስጫ ሳጥኑ ላይ ጻፉልኝ። እና ወደ ነጥቡ ስንሄድ ሱስ የሚለው ነገር የመጣው ከየት ነው? ሱስ የመጣው ከየት ነው? እያንዳንዱ ነገር ደግሞ ሱስ ነው። እያንዳንዱ ነገር ሱስ ነው። መርሳት የሌለባችሁ ያንን ነው። መልካም ሱስም አለ፣ ደግሞ አሉታዊ ሱስም አለ፣ አዎንታዊ ሱስም አለ፣ negative ሱስም አለ ማለት ነው። ስለዚህ እያንዳንዱ ህይወታችሁ ላይ የሚመጣው ነገር አእምሯችሁ ይዞት የመጣው ነገር አይደለም። ሲፈጠር ያ ነገር የለም። ሁሉም ነገር እዚህ ምድር ላይ ስትመጡ፣ ስታድጉ ሁሉንም ነገር experience እያደረጋችሁ እየመዘገባችሁት ነው የምትመጡት። አእምሯችሁ ላይ ከልጅነት ጀምራችሁ እናታችሁ ማህፀን ውስጥ ተሰርታችሁ አልቆ ከምትወለዱበት period ጀምሮ እስከ አሁን እስካላችሁበት ድረስ ሁሉም ነገር ሱስ ነው። ሁሉም ነገር ጡት መጥባት ሱስ ነው። ምግብ መብላት ሱስ ነው። ሲጋራ ማጤስ ሱስ ነው። ሴትን ልጅ መፈለግ ሱስ ነው። ሩካቤ ስጋ መፈጸም ሱስ ነው። ንዴት ሱስ ነው። ብስጭት ሱስ ነው። ጭንቀት ሱስ ነው። Everything ሱስ ነው። ታዲያ paradigm ኣችሁ እንዴት ነው በዛ መልኩ build የሆነው? Paradigm ኣችሁ የተገነባው በምን መልኩ ነው የሚለውን ደግሞ መረዳት ለሁላችንም የሚያስፈልግ ትልቅ ነጥብ ነው ብዬ አስባለሁ። ለዛም ነው የዛሬውን ርዕስ ዲዛይን አድርጌ ይዤ የመጣሁት። ስለዚህ ሱስ መጀመሪያ የነበረ ውጭ የነበረ ነገር ነው። ውጭ የነበረ ነገር ነው። ሌሎች ሰዎች ዲዛይን ያደረጉት ነገር ነው። ሌሎች ሰዎች የሆነ ወይ ራሳቸውን ለማስደሰት ወይ ደግሞ ሰዎችን ለመጉዳት የፈጠሩት መንገድ ነው። ወይም ደግሞ አእምሯችን የሆነን ነገር resist ማድረግ ሲያቅተው፣ comfort zone ኑ ሳይሆን ሲቀር፣ ሳይመቸው ሲቀር የሚፈጥረው mechanism ወይም ደግሞ የሚፈጥረው ያንን ነገር መቋቋም ሲያቅተው የሚፈጥረው ጫና ነው። ለምሳሌ ሰዎች የፈጠሯቸውን ሱሶች ብንመለከት ይሄ የምግብ ሱስ ከመጠን በላይ መብላት ማለት ነው። ይህንን ሳይንሱ anorexia nervosa፣ bulimia nervosa እያለ ይጠራቸዋል። እነዚህም ማለት ነው ከመጠን በላይ መብላት፣ ቁንጣን እስኪይዘው የሚበላ ሰው አለ። 8 ጊዜ የሚበላ አለ በቀን፣ ሀገሬ ውስጥ ሶስት የሚበላ ሰው በሌለበት ማለት ነው። እንደዚህ የምግብ ሱስ ያለበት ሰው አለ። የሲጋራ ሱስ አለ። ሲጋራ ማጤስ፣ አልኮል መጠጣት ሱስ። ከዛ በኋላ ደግሞ ከሁሉም ሰው ጋር ሩካቤ ስጋ የመፈጸም ሱስ፣ ይሄም ራሱን የቻለ ሱስ ነው። እንደውም እያደገ ሲመጣ ይሄ መንፈሳዊ የሆነ ትልቅ እንትንም ይኖረዋል፣ የመንፈሳዊ እይታም ይኖረዋል። ግን ደግሞ ሰዎች የፈጠሩት ነው። ሰዎች ራሳቸውን ባለማመዱት መንገድ ያንን የፈጠሩት ነው። ሌላ ደግሞ አእምሮ የሚፈጥረው አለ። አእምሮ የሚፈጥረው ምንድን ነው ሲባል ለምሳሌ የሆነ ቦታ environment ላይ፣ የሆነ አካባቢ ላይ የሆነ ነገር ስትሰሩ ቆይታችሁ፣ የሆነ ነገር ስታከናውኑ ቆይታችሁ፣ በዛ ነገር ደስ ተሰኝታችሁበት ከዛ በኋላ አእምሯችሁ ለዛ reward system ፈጥሮ ከዛ ለዛ ደግሞ ራሱን የቻለ belief system cellular connection ፈጥሮ ደስ ብሎት እየኖረ ሳለ እናንተ ግን ያ ነገር ሲወሰድባችሁ ወይም ደግሞ ሲከለከል አእምሯችሁ ይጮሃል። ወይኔ ይላል፣ በቃ ኡኡ ይላል። ኡኡ በሚልበት ጊዜ ምን ይፈጠራል? ጭንቀት ይፈጠራል፣ ድባቴ ይፈጠራል፣ ውጥረት ይፈጠራል። ሰውነታችሁ ሊፈነዳ ይደርሳል። አእምሯችሁ በራስ ምታት ይያዛል። ያንን ነገር መቋቋም ሲያቅታችሁ ማለት ነው። ይህ ደግሞ negative ነገር ሲሆን ደግሞ ያንን ነገር መስራት ሲከብዳችሁ፣ መወጣት ሲያቅታችሁ፣ አይዞሽ የሚልሽ ሰው ካጠገብሽ ሲጠፋ፣ የሚያበረታታ የሚያስደስት ሰው፣ ጀግና ነህ ትችላለህ ብሎ የሚነግር ሰው ካጠገብህ ሲጠፋ የበታችነት ስሜት፣ የዝቅተኝነት ስሜት ይሰማህና አእምሮ ለዛ ራሱን የቻለ chemical reaction እየፈጠረ የዛ ሱሰኛ ትሆናለህ ማለት ነው። ስለዚህ ሁሉም ነገር የመጣው በምንድን ነው? በ neuronal pathway እናንተ ባለማመዳችሁበት መንገድ አእምሯችሁ create የሚያደርገው አለ። ሌላው ደግሞ ሌላው እንዳለ ማህበረሰቡ ከፈጠረው ውስጥ ወስዳችሁ ደግሞ የራሳችሁ ሱስ ያደረጋችሁት አለ ማለት ነው። አሁን ሀሜትን እንደ ሱስ የሚጠቀሙት ሰዎች አሉ። ዛሬ እንትናን ሰድቤ ካልዋልኩ፣ ዛሬ ማንንም አላማሁም፣ ድብድብ ሱስ የሚሆንባቸው ሰዎች አሉ። ዛሬ ከማንም ጋር አልተደባደብኩም እያሉ የሚገቡ፣ ዛሬ አንድም ሰው እንኳን ሳላስቀይም ገባው ብለው በራሳቸው የሚገረሙ ሰዎች አሉ። ማስቀየም ሱስ የሆነባቸው ሰዎች። አንዳንድ ሰዎች ደግሞ ሱስ ይሆንባቸዋል። ሌሎችን ሰዎች ማገልገል፣ ሌሎችን መርዳት፣ እከሌን እንደዚህ በዚህ መልኩ support ሳላደርገው መጣው፣ የሆነ ሰው እንደዚህ ልቤ እየነገረኝ እንደዚህ ሳላደርግለት መጣው የሚሉ የሆነ መልካም አይነት ሱስ ያላቸውም አሉ። ስለዚህ ሱሱን build ያደረጋችሁት በሁለት መልኩ ነው። የመጀመሪያ የወሰዳችሁት ከማህበረሰቡ ነው። ማህበረሰቡ በተለያየ መልኩ ስታድጉ ራሳችሁ ላይ ፕሮግራም ያደረጋችሁ አለ። እንዴት ፕሮግራም እንዳደረጋችሁ የተነገራችሁ ግብዳ ውሸት በሚለው ቪዲዮ ላይ በደንብ አድርጌ አውርቼዋለሁ። እሱም ቪዲዮ እንድታዩት እመክራለሁ። እና ደግሞ ሌላው ደግሞ እራሳችሁ በራሳችሁ physiological chemistry ያችሁና neurological chemistry ያችሁ፣ mental chemistry ያችሁ የፈጠረው ሱስ አለ ማለት ነው። ሱሳችሁ በዚህ በሁለት መልኩ ነው የተገነባው። ከነዚህ ከሁለቱ ውጭ ሊሆን አይችልም ማለት ነው። ታዲያ ሱሳችሁን ለመተው በምትነሱበት ጊዜ፣ paradigm ኣችሁን፣ የሱስ paradigm ኣችሁን ለመተው በምትነሱበት ጊዜ ምን ብያችኋለሁ? አእምሯችሁ ለዛ ነገር comfort zone ሰርቷል፣ የምቾት ቀጠና አበጅቷል። ስለዚህ ለዛ ላበጀው የምቾት ቀጠና እናንተ ከሱ በተቃራኒ ስትመጡ አእምሯችሁ አይደለም ይላል፣ no ይላል። እነዚህ የሱስ ሴሎች፣ የ negative ሱስ ሴሎች ምን ያደርጋሉ? ጥሩ ሲመጣባቸው boom ሊጣላ ይነሳል ማለት ነው። እስካሁን ድረስ እኔ ይህንን ስገነባ፣ ይህንን cellular connection ስሰራ አንተ ጥሩ የምትባለው ሰውዬ የት ነበርክ? የት ነበርክ? ስለዚህ ሁለቱም ይጣላሉ ማለት ነው። ያኔ የሚከብደው ጊዜ ይሆናል። ለሰው ልጅ challenge ይሆንበታል። ግን ደጋግሞ የሄደ ሰው ያሸንፏል። Repetition የሚባለው ነገር ያ ነው። እያንዳንዱ የውሃ ጠብታ አለት ታጎደጉዳለች የሚለው principle የሚሰራው ይሄ ነው። ተመላልሶ የቆረጠ ሸራ ምኑን ይቆርጠዋል? እንጨቱን ይቆርጠዋል፣ ሲሚንቶውን ይሰነጥቀዋል። ያ ነው principle ኡ። ስለዚህ ደጋግሞ የሄደ ሰው ያሸንፋል። ግን ደግሞ እነዛ cellular connection ኖች መጥፎ እምቢ ሲል ጥሩ ሲመጣ መጥፎ ሲጋፈጠው አልችልም ብሎ የተሸነፈ ሰው ሱሱን ማሸነፍ አይችልም ማለት ነው። Cellular connection ኑን እንደገና በጥሶ ሌላ አዲስ neuronal connection መፍጠር አልቻለም ማለት ነው። የአእምሮ ቀመር ይሄ ነው። Neuroscience ኡ የሚያሳየው ይሄንን ነው። ጥሩ ደግሞ ካለ ጥሩ የእናንተ belief አለ። ቤተሰቦቻችሁ ያስተማሯችሁ፣ ልክ ከማህበረሰቡ የወሰዳችሁ የምላችሁ ማለት ነው። እና ደግሞ እራሳችሁ በራሳችሁ ልምድ የገነባችሁት እምነት ሊሆን ይችላል፣ አረዳድ ሊሆን ይችላል፣ ግንዛቤ ሊሆን ይችላል፣ ለሌሎች ሰዎች መልካም ማድረግ ሊሆን ይችላል፣ ከተፈጥሮ ጋር በመልካም ግንኙነት መገናኘት ሊሆን ይችላል። እራሳችሁ በራሳችሁ ላይ build ያደረጋችሁት መንገድ አለ። ያንን ደግሞ የሚቃረን negative belief፣ negative habit ይመጣል ማለት ነው። በሚመጣበት ጊዜ እነዚህ ጥሩ ማንነቶቹ ወይም ደግሞ ጥሩ personality፣ ጥሩ identity፣ ጥሩ ልምዶች መጥፎ ሲመጣ ይቃረናል ማለት ነው። በምን እንዴ አንተ እኮ እንደዚህ የምታደርግ ሰው እኮ ነህ፣ ይህን ያህል እኮ መልካም ነህ፣ ይህንን እኮ ታደርግ ነበር፣ በዚህ መልኩ እንደዚህ ትኖር ነበር፣ ለሰዎች ታግዝ ነበር፣ ለራስ ያስለመድከው ነገር እኮ መልካም ነው፣ ፈጣሪ የሚወደውን ስራ ነው ስትሰራ የነበርከው ይላል ማለት ነው። መጥፎ ልታደርጉ ስትሉ፣ ወደ መጥፎ ልትሄዱ ስትሉ የሰበሰባችሁት ጥሩ ልምድና ጥሩ ሱስ ከነዚህ ከ negative ኦቹ ጋር ይጋጫል ማለት ነው፣ ይደባደባል። ከዛ መጥፎዎቹን በሚመጡበት ጊዜ አእምሯችሁ መጥፎቹን ነገር ይወዳቸዋል። ለምን? ጊዜያዊ ደስታ ስለሚሰጡ ማለት ነው። Comfort zone ስለሚያመቻቹ፣ ጥሩዎቹን build ማድረግ ጊዜ ስለሚጠይቅ፣ ህመም ስለሚጠይቅ አእምሮ negative ኦቹ ወዲያው ገብተው የአእምሮ receptor ኦችን በማነቃቃት ሌላ hormonal chemicals ወይም ደግሞ ከ gland ኦች የሚመነጩ፣ ከእጢዎች የሚመነጩ ኬሚካሎችን fire የተደረጉ የደስታ የጊዜያዊ ደስታ ስለሚሰጧችሁ እነሱን ወዲያው የመልመድ sense ይኖራል ማለት ነው። ድብድብም ይኖራል። ድብድቡ የሚኖረው በመጀመሪያ ትንሽ level ላይ ነው። ግን ደግሞ ጥሩዎችን ለመደምሰስ negative ኦቹ ትንሽ ጊዜ ይፈጅባቸዋል። መጥፎቹን ለመደምሰስ ደግሞ ብዙ ጊዜ ይፈጃል ማለት ነው ወደ ጥሩ ለመቀየር። ስለዚህ ይህንን ደግሞ እንዴት ነው የምታደርጉት? እንዴት ነው የምታደርጉት? እናያለን። Negative ኦቹን ደግሞ እንመልከት። ስለዚህ አእምሯችሁ ያንን የሚያደርገው በምን መልኩ ነው? Homeostasis የሚባል principle አለ፣ አእምሮ ማለት ነው። Energy ን conserve የማድረግ ልማድ አለው። ሰውነታችሁ energy ን conserve የማድረግ ልማድ አለው። Negative ን ስትለማመዱ እንደነገርኳችሁ ምንድን ነው የሚያደርገው? ውስጥ ላይ receptor ኦቹ ወዲያው ስለሚቀበሉት፣ cellular connection ኑ ወዲያው ስለሚሰራ፣ ጊዜያዊ ደስታ ስለሚሰጥ ወዲያው ይመዘገባል። ከዛ በኋላ cellular connection ኑ ወዲያው ያድግና የእናንተ ማንነት ይሆናል ማለት ነው። መጥፎቹ በሚሰሩበት ጊዜ ግን ደግሞ ጥሩን በምትሰሩበት ጊዜ ደግሞ ጊዜ ይፈጃል፣ ድግግሞሽ ይጠይቃል። Negative ን እኮ ስትለማመዱት ለምሳሌ አንድ ሲጋራ የሚያጨስ ሰው በ3 ቀን ሊለማመደው ይችላል። ግን አንድ ስፖርት መስራት ልለማመድ የሚል ሰው ከወር በላይ፣ ከ2 ወር በላይ ሊወስድበት ይችላል። ጥንካሬው እስኪመጣ ድረስ፣ resilience ኡ፣ ህመሙን የሚያልበውን የላብ ማዕት የመቆጣጠር ልማድ እስኪያዳብር ድረስ፣ አንዱ push-up ሰርቶ ብድግ እስኪል ድረስ የእጁ መንቀጥቀጥ፣ የመቋቋም will power build እስኪያደርግ ድረስ ይሄን ያህል ጊዜ ይፈጅበታል። ያ ነው ልዩነቱ ማለት ነው። Homeostasis የሚባለው ምንድነው? Principle ኡ ብዙ energy consume የሚያደርገው ጥሩውን ምን ማድረግ ነው? መለማመድ ነው። ለምሳሌ ስፖርት መስራት ለጤንነት በጣም ይጠቅማል። ለጤንነት በጣም ያገለግላል። Self confidence ኣችሁ build ያደርጋል። የሰውነት chemistry ያችሁ፣ የ brain chemistry ያችሁ synchronize አድርጎ ደስ የሚል ማንነት እንዲኖራችሁ ያደርጋል። ግን ደግሞ ስፖርት መስራት መለማመድ ትልቅ ህመም አለው። አእምሯችሁ ያንን የሚቃወመው ለምንድን ነው? ከፍተኛ የሆነ energy ስለሚጠይቅ ነው። Homeostasis የሚባለው principle ያ ነው። ያንን principle ግን beat up እያደረጋችሁ፣ እየተቃረናችሁ፣ ደግማችሁ ደጋግማችሁ ደግማችሁ ደጋግማችሁ ስትሄዱበት የሆነ ሰዓት boom የእናንተ ልማድ ይሆናል ማለት ነው። እና ደግሞ መጥፎ ነገር ግን ስትለማመዱት ምን ይሆናል? ምቾት ይሰጣል። በቃ ሲጋራ የሚያጨስ wow ደስ ይላል፣ ጭሱ ቡን ይላል ምናምን። ከዛ በኋላ ውስጥ ላይ አእምሮ ውስጥ cannabinoid receptor አለ። Cannabinoid receptors ማለት ካናቢስ የሚባለውን ሲጋራ ውስጥ የሚገኘውን ኬሚካል recept የሚያደርጉ ልክ እንደ ቁልፍና እንደ መክፈቻ ያሉ ኢንዛይሞች ናቸው። ይቀበሉትና ያኔ dopamine kick out ሲያደርግ wow ሰውየው ደስ ይለዋል፣ ሲጋራዋን ባጨሰበት ቅጽበት ማለት ነው። ከዛ በኋላ ወዲያው ለሲጋራ ጭስ ለሲጋራ የሚሰጠው ስሜት ደስተኛ ሲያደርገው ያንን ነገር እየተለማመደ ይሄዳል። በአጭር ጊዜ ምን ያደርገዋል? Energy አይጠይቅም ማለት ነው። Energy የማይጠይቀውን በአጭር ጊዜ አእምሮ መዝግቦ ያስቀረዋል። ያ ምንድነው? Negative ነው። ግን ደግሞ positive የሚጠቅመው የሚያበለጽገው future ላይ ህይወትን build ለማድረግ የሚያግዘው ሱስ መልካም ነው። ግን ደግሞ ህመም ይጠይቃል፣ ዋጋ ይጠይቃል፣ energy ይጠይቃል። አእምሮ ያንን ለመመዝገብ ግን አይወድም። ሰውነት ያንን ለመመዝገብ አይወድም። ስለዚህ እናንተ የምታደርጉት ምንድነው? በተቃራኒው ነው የምትሄዱት ማለት ነው። ዛሬ የሚያስደስትህን ሳይሆን ነገ accumulated የሆነ ደስታ፣ ነገ accumulated የሆነ compound የሆነ ፍካትና ጥንካሬ የሚሰጥህን ቦታ መምረጥ ያንተ ኃላፊነት ነው ማለት ነው። ሱስን የምትቃወመው paradigm ህን against build የምታደርገው ወይም ደግሞ old paradigm ን break out አድርገህ ወደ new paradigm፣ ወደ new look፣ ወደ new attitude የምትሄደው፣ ወደ አዲሱ ማንነት የምትሄደው በዚህ way ነው ማለት ነው። አእምሮ የሚሰራበትን ቀመር ነው እያስረዳው ያለሁት። የሱስ paradigm እንዴት እንደሚሰራ ነው እያስረዳው ያለሁት። ስለዚህ እያንዳንዱ ነገር ሱስ ነው ካልኩ ለምሳሌ ለማንሳት ያህል የ social media ሱስ አለ፣ የፖርኖግራፊ ሱስ አለ። ፖርኖግራፊ ቁጭ ብሎ ፍጥጥ ብሎ የማየት ሱስ፣ የምግብ ሱስ አለ። ቅድም ጊዜ የጠቀስኩላችሁ ምግብ ከመጠን በላይ መብላት anorexia nervosa፣ bulimia nervosa ይባላል። ስለዚህ የአሉታዊ አመለካከት ሱስ አለ። የአሉታዊ አመለካከት ሱስ ለማን ነው? የመጀመሪያው ለራሳችሁ። ራሱን በአሉታዊ መልኩ የሚመለከት ሰው ብዙ ነው፣ መዓት ነው። ራሱን የማይወድ ሰው ስለበዛ ነው ሀገሬ እርስ በርሱ የሚጣላ ማንነት የበዛው። የራሱን ማንነት ያላፈቀረ ሰው፣ የራሱን ማንነት ያልተረዳ ሰው ስለበዛ ነው ሀገሬ እርስ በርሳቸው የሚፋጩ ወገኖች የበዙባት። ኢትዮጵያ እንደዛ የሆነችው በዛ ምክንያት ነው። ስለዚህ ያንን መረዳት፣ ያንን ሱስ ማወቅ፣ ያንን ሰብሮ ወደ ተሻለው ማንነት ለመሄድ ያግዛል የሚል ትልቅ እምነት አለ። ሌላው ደግሞ የአሉታዊ እይታ ነው። አሉታዊ እይታ ማለት አንድን ሰው ስትመለከቱ አረ ሲያስጠላ፣ ፀሐዩ ሲያስጠላ፣ ዝናቡ ሲያስጠላ፣ ምግቡ ሲያስጠላ፣ ሁሉንም ነገር የምታዩት pessimistic በሆነ way የሆነ ጥላሸት ቀብታችሁ ነው የምታዩት። እያንዳንዱ ነገር ውስጥ እኮ ትንሽም ቢሆን እንኳን መልካም ነገር አለ። ግን ያችን መልካም ነገር ለማየት የታደላችሁ አይደላችሁ። ሁልጊዜ የምታዩት ጨለማ side ኡ ነው። ሰውን ስታገኙት፣ ቪዲዮውን ስታዩት፣ ትምህርቱን ስትማሩት የሚመጣውን ፈተና የምታዩት የሚውጣችሁ part ብቻ ነው። እናንተን የሚያጠፋውን part ብቻ ነው። ከእናንተ ማንነትና አመለካከት ጋር የሚቃረነውን part ብቻ ነው። ያ በመሆኑ ምክንያት የዛ ሱስ ይይዛችኋል ማለት ነው። ሌላው የ sexual intercourse ን ወይም ደግሞ የሩካቤ ስጋ ሱስ ነው። የሩካቤ ስጋ ሱስ በልጅነት ወይም ደግሞ ከታች ጀምሮ የሚመጣ ነው። ይሄ instinctive የሆነ behavior ነው። ከአንድ ሰው ጋር mutual interest ፈጥሮ ከዛ በኋላ ደግሞ ያንን አስቀጥሎ ከተቻለም ወደ ትዳር ካልተቻለም ራስን ችሎ በመኖር በሚደረስበት level መሄድ የአንድ ሰው ስብዕናው ነው፣ የአንድ ሰው መንገዱ ነው የሚሰጠው ወይም ደግሞ እምነቱ በሚፈቅደው መልኩ የመሄድ ሁኔታ ማለት ነው። ግን ደግሞ ከዛ ውጭ animalistically ወይም ደግሞ ልክ እንደ እንስሳ ከየሄዱት ሰው ሁሉ ጋር በዚህም በዛም በዚህም ዞን በዛም ዞን ሩካቤ ስጋ መፈጸም ህመም ነው፣ ህመም ነው። ትልቅ ደግሞ ሱስ ነው። ይህ ሱስ ያለበት ሰው ደግሞ ማንነቱን ያጣል። አንድ ጊዜ ደግሞ ሩካቤ ስጋ ሲፈጽም ከዛ ሰው ጋር soul tie የሚባል ምን ይፈጥራል? ትስስር ይፈጥራል። የነፍስ ትስስር፣ ስጋዊ ትስስር ይፈጥራል። የመንፈስ ትስስር ይፈጥራል። የሰው ልጅ መንፈሳዊ ፍጡር ነው። Energetic being ነው። ስለዚህ ያንን በሚፈጥርበት ጊዜ ከየሄደበት ሁሉ ጋር ያንን ማድረግ፣ በየሄደበት ሁሉ አዲስ ነገር የሚያገኝ እየመሰለው በዛ ነገር ይጠፋል። ይህም ራሱን የቻለ ሱስ ነው። የክፋት ስሜቶች ሱስ። የክፋት ስሜቶች ፍርሃት፣ ጭንቀት፣ ጉዳት፣ ጥላቻ፣ ጎጠኝነት፣ ዘረኝነት፣ የበታችኝነት ስሜት፣ የበላይነት ስሜት፣ ራስን የማወዳደር ስሜት፣ ይሄ ራሱ ድብን ያለ ሱስ ነው። ሌላው ሱስ ደግሞ ምንድን ነው? ለራስ የሚገነባ ሲኦል ነው። እያንዳንዱ ሰው ሲኦሉን ይገነባዋል። በራሱ እጅ ማለት በራሱ አእምሮ፣ በራሱ ሕሊና አስቦ ምኑን ይገነባዋል? የራሱን ሲኦል ይገነባዋል። የራሳችሁን ሲኦል እያንዳንዳችሁ ትሰራላችሁ። አልችልም፣ አይሆንልኝም፣ አይሳካልኝም፣ እድል ለእኔ አይሰራም፣ እድለ ጠማማ ነኝ፣ ድሮም ሰው አይወጣልኝም። በቃ ደግማችሁ ደጋግማችሁ ደግማችሁ ደጋግማችሁ የምትናገሩት ነገር negative ን ነገር ምን ይወደዋል ብያለሁ? አእምሮ ይወደዋል። ስለዚህ ወዲያው ይመዘግበዋል። ለምን? Energy አይጠይቅም። Homeostasis በሚባለው principle ትንሽ የሆነ energy ነው የሚጠይቀው። ስለዚህ ወዲያው ይመዘገባል ማለት ነው። ደደብ ነኝ፣ እረሳለሁ፣ ማስተዋል አልችልም፣ ሰዎች አይወዱኝም፣ የተጠላው ነኝ፣ የተገፋው ነኝ፣ ፈሪ ነኝ፣ ይህንን ነገር ማድረግ አልችልም፣ መወጣት አልችልም፣ አቅም የለኝም፣ በሽተኛ ነኝ፣ ሁልጊዜ ያመኛል ብሎ ደግሞ ደጋግሞ ማሰብ ራስን የቻለ ሲኦል በራስ አእምሮ ስር ለራስ የሚገነባ ምንድን ነው? Negative የሆነ ቤት ነው። በአሉታዊ እሾህ የታጠረ ቤት ነው። ያንን የገነባችሁት ራሳችሁ ናችሁ፣ ወይም ደግሞ ከማህበረሰቡ የወሰዳችሁት ነው። ይህም ራሱን የቻለ ሱስ ነው። የተጠቂነት አስተሳሰብ ሌላኛው ሱስ የተጠቂነት አስተሳሰብ ወይም ደግሞ victim mentality ይለዋል ይህንን psychology። Victim mentality፣ የተጠቂነት አስተሳሰብና መፍትሄዎቹ በሚል አንድ ቪዲዮ ሰርቼዋለሁ። እሱም ቪዲዮ ገብታችሁ እንድታዩት ደግሞ አሳስባለሁ። ምናልባት እንደዚህ አይነት feeling አለብኝ ብላችሁ የምታስቡ ሰዎች ካላችሁ፣ የተጎዳው ነኝ፣ የተበደልኩ ነኝ፣ የተጠቃው ነኝ፣ ያለፈው ህይወቴ በጣም ሲኦል ሆኖብኛል፣ ቤተሰቦቼ ናቸው እንደዚህ ያደረጉኝ፣ ጓደኞቼ ናቸው እንደዚህ ያደረጉኝ፣ በቃ environment ኡ ነው እንደዚህ ያደረገኝ፣ ፈጣሪና ሰይጣን ናቸው እንደዚህ ያደረጉኝ ብሎ ሁሉም ሰው ላይ ማሳበብ፣ ተፈጥሮ ላይ ማሳበብ፣ እንደዚህ አይነት mentality አለ። ስለዚህ ያ mentality ራሱን የቻለ ሱስ ነው። በዚህ ድብን አድርገው የሚኖሩ ሱስ አሉ፣ ሱሰኞች አሉ። የሐሜት ሱስ አለ። ቅድም ጊዜ አልኳችሁ፣ የሐሜት ሱስ ቁጭ ብሎ ሰዎችን እንክት አድርጎ መብላት፣ የሆነ ቃላትን ያለመምረጥ ማለት ነው። ቃላት ትልቅ ኃይል እንዳላቸው አለመረዳት፣ በየሄዱበት ሁሉ negative ነገር ደግሞ ደጋግሞ ስለ ሰው፣ ስለ ተፈጥሮ፣ ስለ ራስ መናገር ራሱን የቻለ ሱስ ነው። ታዲያ ይሄ ሁሉ ሱስ፣ ይሄ ሁሉ garbage አእምሮ ውስጥ ከሞላ በየትኛው dimension ወደ አዲሱ መንገድ ትሄዳላችሁ? ወደ አዲሱ ህይወት ትሄዳላችሁ? ስለዚህ የኔ ዓላማ ምንድን ነው? ይህንን እንድትሰብሩት ነው። ይህንን የምትሰብሩት በምንድን ነው? የነገርኳችሁ principle አለ። Homeostasis የሚባለው principle ሱስን ሲመዘግብ ሁለት ነገር ይጠቀማል። ሁለት ነገር ይጠቀማል። የመጀመሪያው የሚቀለውንና ትንሽዬ energy የሚጠይቀውን ወዲያው ቀለል አድርጎ ይመዘግባል። ሁለተኛው ደግሞ ከፍተኛ energy፣ ከፍተኛ ጊዜ፣ ከፍተኛ ጉልበት የሚጠይቀውን በረዥም ጊዜ ነው የሚመዘግበው። አልመዘግብም አይልም፣ ግን በረዥም ጊዜ ይመዘግበዋል። ያንን እንድትረዱ ነው የምፈልገው። የሰው ልጅ ያልተረዳው ነገር ቢኖር ያ ነው። ያንን ነው ያልተረዳችሁትና ያልተገነዘባችሁት። ሁሉንም ነገር በአጭር ጊዜ fix ለማድረግ የሆነ እንደዚህ እንደ መበየድ ይመስላችኋል። የተበየደ ነገር ሁሉ ጊዜው ጠብቆ ይዝጋል፣ ይፈርሳል። ግን ደግሞ በብሎን የተጣበቀ ነገር ምን ይሆናል? ከፈለጋችሁ ፈታችሁ ታስተካክሉታላችሁ። ትልቁ ልምድ ማለት ያንን ነው። ከፈለጋችሁ ትቀይሩታላችሁ። ምክንያቱም resilience ኡን፣ will power ኡን፣ self control ኡን፣ discipline ኡን build ስላደረጋችሁ ማለት ነው። ስለዚህ አእምሯችሁ የሚሰራበትን principle መረዳት ነው ያንን break out አድርጋችሁ ወደ ተሻለው personality እንድትሄዱ የሚያግዛችሁ። ስለዚህ ይህንን ተረዱት። Homeostasis የሚለው principle energy ላይ based ነው የሚሆነው። ሰውነታችሁም አእምሯችሁም based የሚሆኑት homeostasis በሚለው principle energy ን conserve ለማድረግ፣ energy ን ለመቆጠብ አጭሩን ሱስ ወዲያው ይመዘግቡታል፣ ወይም ደግሞ የማያገለግላችሁን የማይጠቅማችሁን ሱስ ወዲያው ይመዘግበዋል። ለምን? Energy አይጠይቅም። ወዲያው ደግሞ የደስታ ሆርሞን እንዲመነጭ ያደርጋል። ጊዜያዊ ደስታ ማለት ነው። እና ደግሞ ሌላው ረዥም ጊዜ የሚወስደውን፣ ትልቅ ጉልበት የሚጠይቀውን፣ ትልቅ ጊዜና energy የሚጠይቀውን ቆይቶ ነው የሚመዘገበው። ስለዚህ መደጋገም መለማመድ ይጠበቅባችኋል ማለት ነው ለማቆም። በዚህ አጋጣሚ የመለማመድ ሳይንስ ወይም ደግሞ የመደጋገም ተአምራዊ ኃይል የሚል አንድ ቪዲዮ ሰርቻለሁ። እሱን ገብታችሁ እዩት። መደጋገም ምን አይነት ሳይንሳዊ ዳራ እንዳለው፣ ምን ያህል የአእምሮ ውስጥ connection እንደሚፈጥር በደንብ አድርጌ በዛ ቪዲዮ አሳይቻለሁ። እና እነዚህን ሱሶች ታዲያ የምትተዉት እንዴት ነው? እነዚህን ሱሶች የምናቆማቸው እንዴት ነው?
የምናቆምበት ራሱን የቻለ መንገድ አለ። ሳይንሳዊ መንገድ አለ። አእምሮ የሚሰራበት መንገድ አለ። ሰውነት የሚሰራበት መንገድ አለ። ሳይንሳዊ መንገድ neuro associative conditioning ይባላል። Neuro associative conditioning አንድ ቪዲዮ ሰርቼበታለሁ። በ neuro associative conditioning ላይ የሚያጠነጥን ማለት ነው። ልማድን ማሳደግ ይቻላል የሚል። ስለዚህ አሮጌውን ልምድ እንዴት በጥሳችሁት እንደምትተዉትና እና ደግሞ አዲሱን ልምድ እንዴት እንደ ክሮሽ እንደዚህ እንደ ዳንቴል ጠላልፋችሁ ፈጥራችሁ የራሳችሁ ልታደርጉት እንደምትችሉ የሚያሳይ አንድ ቪዲዮ ሰርቻለሁ። ልምድን ማሳደግ ይቻላል የሚል ማለት ጠቃሚ ልምድን ማሳደግ ይቻላል የሚል ቪዲዮ። ስለዚህ እሱን ቪዲዮ ገብታችሁ እዩት። Neuro associative conditioning ማለት የ neuro linguistic programming ወይም ደግሞ ከ neuroscience አንድ branch ነው። Neuro associative conditioning። Neuro associative conditioning ማለት ኒውሮን አለ፣ ከዛ በኋላ associate ማድረግ አለ፣ ከዛ conditioning አለ ማለት ነው። ኒውሮን ማለት የአእምሯችሁ ሴሎች ናቸው። አእምሯችሁ ውስጥ 1 ቢሊዮን ኒውሮኖች አሉ። እያንዳንዱ 1 ቢሊዮን ኒውሮን፣ 100 ቢሊዮን ኒውሮን ምን ያመነጫል? እያንዳንዱን የቻለ አንዳንድ የራሱ የሆነ company ነው የሚለው neuroscience ኡ ማለት ነው። ስለዚህ እነዛን ምን ማድረግ ነው? Associate ማድረግ ነው። ምኑን? መልካም ባህሪውን፣ መልካሙን ሱስ፣ ደስታህን፣ እርካታህን፣ ፍካትን የሚያነቃህን፣ የሚለውጥን፣ የሚያስደስትህን ግን ደግሞ ህመም የሚጠይቀውን ምን ማድረግ ነው? Associate ማድረግ። ከምን ጋር? አንተን ከሚጠቅምህ ጋር። ለምሳሌ ስፖርት መስራት ይጠቅምሃል። ስፖርት መስራት ያገለግልሃል። ማንበብ ይጠቅምሃል። ራስን ማስተማር ይጠቅምሃል። ቢዝነሱን ዛሬ ጀምረህ መስራት ይጠቅምሃል። ስለዚህ associate የምታደርገው ከምኑ ጋር ይሆናል? ከመልካም ጎኑ ጋር ይሆናል። ስፖርት ስትሰራ የምታገኘው መልካም ጎን አለ። ስፖርት ስትሰራ የሚመጣ እርካታ አለ። ስፖርት ስትሰራ የሚመጣ በራስ መተማመን አለ። ስለዚህ ያንን ነው associate የምታደርገው። Associate ስታደርገው ከዛ በኋላ conditioning ማለት ደግሞ ምንድን ነው? ማስቀጠል ማለት ነው። ማላመድ ማለት ነው። Habituate ማድረግ ማለት ነው። ደግመህ ደጋግመህ ማድረግ ማለት ነው። ስለዚህ ደጋግመህ አድርገው የምልህ ለዛ ነው። ስፖርት መስራት ጀምረህ ከሆነ ዛሬ አምስት ከሰራህ ነገ 10 ለመስራት ስድስት ስራ፣ ሰባት ስራ፣ ቀስ እያልክ አድርገው። ቀስ እያልክ ግን ቀን በቀን ቀን በቀን ትንሽ ትንሽ አድርግ። እያስቀምጥክ ከሆነ ትንሽ ትንሽ አስቀምጥ። እየኖርክ ከሆነ በትንሽ በትንሹ ትልቁን ደስታን ለመፍጠር በሚያገለግል መልኩ ኑር። ኑሮን በዛ መልኩ ገንባው። ልምድን በዛ መልኩ ገንባው። የሚጠቅምህን ሱስ በዛ መልኩ ነው መገንባት የምትችለው። ስለዚህ ማስተሳሰር ነው የሚጠቅመው ማለት ነው። መልካሙን ነገር ከመልካም ጥቅሙ ጋር ማስተሳሰር neuro associative conditioning ማለት ያ ነው። እርካታህን፣ ጤናማነትህን የሚሰጥህን ደስታ የሚሰጥ የሚፈጥርልህን ጊዜያዊ ደስታ ሳይሆን ቀጣይነት ያለውን compound የሆነውን ውጤት ዛሬውኑ ማሰብ ነው። መልካምነትህን ለሌሎች ሰዎች የምትደርስበትን መንገድ ዛሬ ቢያምህም እንኳን፣ ዛሬ ብትተችም እንኳን፣ ዛሬ ቢደብርህም እንኳን፣ ዛሬ ቢያስጠላህም እንኳን ግን ደግሞ ቆይቶ የሚሰጥህን ትልቅ reward፣ ሰፊውን ተስፋ፣ ሰፊውን እድል፣ ሰፊውን ማንነት hope ማድረግ ነው። Neuro associative conditioning ማለት ያ ነው። አእምሮ የሚሰራ በዛው መንገድ ነው። ኒውሮኖች አሉ። አእምሮዎችን ከምን ጋር associate ማድረግ ነው? መልካሙን ከመልካም outcome ኡ ጋር፣ ከመልካም ውጤቱ ጋር ማገናኘት። ከዛ በኋላ ደግሞ condition ማድረግ፣ ያንን maintain ማድረግ፣ ማስቀጠል፣ ደግመህ ደጋግመህ ማድረግ፣ ደግመህ ደጋግመህ ማድረግ፣ identity እንዲሆን፣ cellular connection እንዲሆን ማድረግ ማለት ነው። ይሄ መልካሙን ሱስ ለመልመድ ያግዛል። መልካሙን ማንነት ለመለማመድ ያግዝሻል፣ ያግዛል። በዚህ መልኩ የአእምሯችሁን ውቅረት ተረዱና ማንነታችሁን ዲዛይን እያደረጋችሁ ሂዱ። ከመልካም ጎኑ እየተመለከታችሁ መልካሙን ጎን፣ መልካሙን side፣ መልካሙን እኔነት፣ መልካሙን አንቺነት፣ መልካሙን ስብዕና እየገነባሽ ሂጂ። ያ ነው ህይወትሽን የተሻለ የሚያደርገው። ለልጆቻችሁም ቢሆን ይህንን ነገር አስተምሩ። ለታናናሾቻችሁም ቢሆን ይህንን ነገር አስተምሩ። ለጓደኞቻችሁ ይህንን ሀሳብ share አድርጉ፣ አካፍሉ። ሌላው ደግሞ ሁለተኛው negative ን ለማስወገድ ነው። Negative ን ለማስወገድ neuro associative conditioning እንዴት ያገለግላል? ይሄ የነበረ ነገር ነው። By the way የነበረ ነገር ነው። እንዴት ነው የነበረ ነገር ነው የምለው? እናት አባቶቻችን ጥንትም ሲጠቀሙበት የነበረ ነገር ነው። ለምሳሌ ልጆቻቸውን ሲያስተምሩ ምን ያደርጋሉ? ድሮ father እኔን ምን ያደርግ ነበር? የሆነ ማስታወሻ እንደዚህ አንድ ማስታወሻ እንደዚህ ይዞ መጥቶ ምን ያደርጋል? ይችን ነገር ከዚህ እስከዚህ አጥናት ይለኛል። ከዚህ እስከዚህ አጥንተህ ሸምድደህ ከጨረስክ ስመጣ የሆነ ነገር ይዤ ልመጣለሁ ይላል ማለት ነው። ስለዚህ ይዞልኝ የሚመጣውን ነገር ምን ያደርጋል? አእምሮዬ እኔ ባለመረዳት ውስጥ associate ያደርገዋል ማለት ነው። ስለዚህ የሆነ ነገር ላገኝ ነው፣ እችን ነገር ድብን አድርጌ ማጥናት አለብኝ ይላል ማለት ነው። ትምህርት ላይም ሲሆን እንደዛው ነው የሚሆነው። ስለዚህ አንደኛ መውጣት ፈልጋለሁ። አንደኛ መውጣት የምፈልግ ከሆነ አንደኛ መውጣት የሚጠይቀው ነገር አለ። ምን ይጠይቃል? ቁጭ ብዬ ማንበብ ይጠይቃል። ሰዎችን ማማከር ይጠይቃል። ቁጭ ብዬ ሌሎች ሰዎች ማይሰሩትን ስራ መጠየቅ ይጠይቃል። መስራት ይጠበቅብኛል እና ደግሞ ሌሎች በሚተኙበት ሰዓት እኔ ማንበብ ይጠበቅብኛል። ስለዚህ ምንድን ነው ማስበው ማለት ነው? እዛ ጋር የማገኘውን reward ነው የሚያስበው ማለት ነው። ከዛ ጋር የሚመጣውን honor ነው፣ respect ነው። እዛ ጋር የሚመጣውን self respect፣ self worth፣ self satisfaction ነው የማስበው። ውስጣዊ እርካታ፣ መንፈሳዊ ደስታ ነው የማስበው ማለት ነው። ስለዚህ ከዛ ጋር አሁን የሚሰራው ነገር ከዛ ጋር ካሰናሰልኩት ያንን ነገር ምን ያደርግልኛል? ወደ እኔ more እንዲመጣ፣ አእምሮዬ ወደዛ driven እንዲሆን ያደርጋል ማለት ነው። ያለና የነበረ ነው የምላችሁ ለዛ ነው neuro associative conditioning። ስለዚህ መጥፎውን ነገር ለማስወገድ ደግሞ ምን ታደርጋላችሁ? መጥፎውን ሱስ ለማስወገድ የምታደርጉት ምንድን ነው? መጥፎውን ሱስ ምን እንደሚያደርጋችሁ፣ እንደሚጨፈጭፋችሁ ለራሳችሁ ደጋግማችሁ መናገር ነው። አእምሯችሁ ምንድን ነው ብያችኋለሁ? Negative ን ነገር ወዲያው ነው የመዘግበው ብያችኋለሁ። ከ negative ነገር ላይ negative ነገር እንደሚጎዳችሁ ደግማችሁ ደጋግማችሁ የምታስቡ ከሆነ ምን ይሆናል ማለት ነው? ከእናንተ ይርቃል ማለት ነው። ለምሳሌ እኔ መጥቼ ወዲያው እንደዚህ ሃይላንድ እሰጥሃለሁ። ወዲያው እንደዚህ ሃይላንድ እሰጥህና ከዛ በኋላ ይህንን ነገር የሆነ ሰው ይመጣና ጠጣው ይልሃል። ከዛ በኋላ እኔ ከዛ እየሮጥኩ ብመጣ፣ ከዛ ከሩቅ መንገድ እየሮጥኩ ያን አትጠጣው መርዝ ነው፣ አትጠጣው መርዝ ነው እያልኩ ብመጣ ምን ትላለህ? መርዝ ነው ብለህ ታምናለህ ማለት ነው። Completely, completely መርዝ ነው ብለህ ታምናለህ። ልቅመሰው እንኳን አትልም። ልቅመሰው እንኳን አትልም። የሰጠህን ሰው እንካ ቅመሰው ነው የምትለው። እንደውም ልቅመሰው እንኳን አትልም። ለምንድን ነው? አእምሮ negative ን ነገር ወዲያው የሚጎዳኝ ነው ስለሚል፣ የሚያጠፋኝ ነው ብሎ ስለሚያስብ ምን ያደርጋል? አይመዘግበውም ማለት ነው። አንተ እንደዛ ብለህ ከነገርከው ማለት ነው። አንተ እንደዛ ብለህ ካስረዳኸው፣ ግን ደግሞ ይሄ መልካም ነው ብለህ ዝም ብለህ ካደረግከው ምን ያደርገዋል? በአጭር ጊዜ ይመዘግበዋል። ለምን? Energy አይጠይቅም ብዬ ስላስረዳው ማለት ነው። ስለዚህ negative ነገር አለ። Negative ነገር ካለ negative ነገር እንዳትለማመደው ስለ negative ምን ማውራት ነው? Negative side ኡን ማውራት ነው ማለት ነው። አሁን አብዛኛው ሰዎች እየተጎዱ ያሉት በምንድን ነው? አልኮል ደስታ ይሰጠኛል፣ ሲጋራ ማጤስ ደስታ ይሰጠኛል ብለው ለአእምሯቸው ስለነገሩት ነው። ሴክስ ማድረግ ደስታ ይሰጠኛል ብለው ስለነገሩት ነው። Over ወጥቶ መጨፈር፣ ጊዜ መግደል ምን ይሰጠኛል? ደስታ ይሰጠኛል። ጊዜያዊ ደስታ ይሰጣል፣ በእርግጠኝነት የማይካድ ሀቂቃ ነው። ግን ደግሞ ደስታው ይቀጥላል አይቀጥልም? Completely አይቀጥልም፣ ሊቀጥልም አይችልም። ምክንያቱም አእምሮ በዛ መልኩ አይሰራም። ስለማይሰራ ሰዎች ደግሞ ያንን አይረዱትም። ጊዜያዊ ደስታ ይሰጠኛል ብለው ስለሚያስቡ ደስታው አይቀጥልም። አድርገው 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 የሆነ ሰዓት boom ይላል፣ ጭንቅላት ያብጣል ማለት ነው። ሰውነት ያብጣል። ልፈነዳ ነው፣ ጭንቀት ገደለኝ፣ ሰዎች እንደዚህ ያደረጉኝ፣ እንደዚህ ሆኜ በዚህ ገብቼ በቃ ማይሆን ነገር ውስጥ ይገባል። እያንዳንዱ ቅድም ያስረዳኋቸው ሱሶች ሁሉ የሚፈጥሩት ይሄንን ነው። ራሳችሁ የሰራችሁትም ሲኦል ሊሆን ይችላል። ለራሳችሁ የምትነግሩት negative አመለካከትም ሊሆን ይችላል። እያንዳንዱ ሲኦላችሁ፣ እያንዳንዱ negative ነገር የሚመጣው ያንን ጊዜያዊ ደስታን በመናፈቅ ውስጥ ነው። በመናፈቅ ውስጥ ተቀንብቦ ደግሞ ተደጋግሞ ይነገርና ተሸፋፍኖ ከዛ በኋላ የሆነ ጊዜ የሚፈጥረው ነገር የሚደብርና የሚከረፋ ይሆናል፣ የሚገማ ይሆናል ማለት ነው። ስለዚህ ያንን የምትተውት በምንድን ነው? መተናል ማለት ነው። ነጥቡ ላይ ነው የመጣ ነው። ስለዚህ አእምሯችሁን ስለዛ ነገር negative ነገር ስትነግሩት ምን ያደርጋል? ይፈራል። ቅድም ያልኩ ምንድን ነው? መርዝ ነው ስለ ውሃውን አልጠጣውም ይላል አእምሮ። No፣ ይሄን ነገር አልጠጣውም አልበላውም ይላል፣ አላደርገውም ይላል፣ ያደርገዋል። በቃ እንደዛ ነው የሚያደርገው ማለት ነው። ለምን? Negative ነገር ይጎዳኛል፣ ያጠፋኛል ብሎ ስለሚያስብ ማለት ነው። ሰዎች ደግሞ የመዘገቡት በምንድን ነው? Negative ነገር ይጠቅመኛል ብሎ ስለሚያስቡ አእምሮም አምኖ ይቀበልና ከዛ በኋላ ደግሞ መጨረሻ ላይ የከረፋ ይሆናል ማለት ነው። ያ የከረፋው ነገር ደግሞ ህይወታችሁ ላይ እንዳይፈጠር የምታደርጉት ምንድን ነው? ትይዙታላችሁ ሁሉንም ነገር። ይጎዳኛል። ምኑ? ሲጋራ ማጤሱ ይጎዳኛል። ምኑ? አልኮል መጠጣቱ ያጠፋኛል፣ አእምሮዬን ይበክለዋል፣ ሰውነቴን ይጎዳዋል። ምኑ? መናደዱ፣ ሰዎችን ማማቱ፣ ቁጭ ብሎ የማይጠቅም ፖርኖግራፊ ማየቱ ይጎዳኛል፣ ሰውነቴን ይጎዳዋል። የማይጠቅመውን masturbation ማድረግ ይጎዳኛል። ምንን? Physicality ን ይጎዳኛል፣ ያጠፋኛል፣ መንፈሳዊ እኔነቴን ያጠፋዋል። ደግመህ ደጋግመህ መንገር ያለብህ ያንን ነው። ምንም የጠቀመ ነገር የለም። ሰበር ዜናውን ደግመህ ደጋግመህ ደግመህ ደጋግመህ ሰማ። የፈጠረው ነገር ቢኖር ጭንቀት ነው፣ ድባቴ ነው። እስካሁን የጠቀመ ነገር የለም። አንድ እንኳን የራስህን ጡብ እንድታስቀምጥ አላገለገለህም። ስለዚህ መልካሙን ነገር ለራስህ መንገር ሲጠበቅብህ ግን ደግሞ Negative ነገር ላይ focus እንድታደርግ አድርጎሃል ማለት ነው። ይሄ የአእምሮ አሰራር ቀመር ነው። አእምሮ የሚሰራበት መንገድ ነው። ስለዚህ የምታደርገው ምንድን ነው? Negative ነገር እንደሚጎዳ፣ negative ነገር እንደሚያጠፋ ምን ታደርጋለህ? ኒውሮኖች አሉ። 100 billion neurons፣ እያንዳንዱ ከአንድ company በላይ ነው ይላል። ከአንድ company በላይ ነው። ውስጣችን ትልልቅ company ዎች ተሸክመን ነው የምንዞረው። የፈጣሪ ድንቅነት የሚገርመኝ በዚህ ነው። ታዲያ የምታደርገው ምንድን ነው? ያንን እነዛን ኒውሮኖች ምን ማድረግ ነው? Associate ማድረግ። ከምን ጋር? Negative ን ነገር፣ መጥፎውን ነገር ትይዘውና ሲጋራውን ትይዘዋለህ። ምን ታደርገኛለህ? ትጎዳኛለህ፣ ታጠፋኛለህ፣ አእምሮዬን ትበክለዋለህ፣ ጤናዬ ይሞታል፣ የሳምባዬ ጤንነት ይሞታል፣ የአይኔ ጥራት ይሞታል፣ የቆዳዬ color ይበላሻል፣ ብጉር በብጉር እሆናለሁ። Negative ን ነገር ምን ማድረግ? Associate ማድረግ፣ ማስተሳሰር። Associate ማድረግ ማለት ማስተሳሰር ነው። እያንዳንዱን ገመድ እየቀጠላችሁት ስትሄዱ ምን ይፈጠራል? የራሱ የሆነ ጥንካሬ ይፈጥራል። አሁን ለምሳሌ ይህንን እየቋጠርኩት ብሄድ እየቋጠርኩት ብሄድ ምን እየፈጠረ ይሄዳል? የራሱን የሆነ ጥንካሬ እዚህ ጋር build እያደረገ ይመጣል ማለት ነው። Build እያደረገ ይመጣል። የምታዩት ይህንን እንዳለ የምታዩት የራሱን የሆነ ጥንካሬ እየፈጠረ ይመጣል ማለት ነው። Neuronal connection ማለት ይሄ ነው። Neuronal association ማለት ይሄ ነው። እዚህ ጋር ያለው አንድ ኒውሮን፣ እቺ የምታዩት አንድ ቋጠሮ ኒውሮን ምን ታደርጋለች? ታድጋለች፣ ታድጋለች። ለምን? ስለዛ ነገር ክፋት ይዛ ማለት ነው። ስለ ሲጋራ ክፋት ይዛ፣ ስለ መጥፎ ነገር ውስጥ ክፋቱን ይዛ፣ መጥፎ negative side ኡን ይዛ ማለት ነው። ሰዎች የተሸወዱት በምንድን ነው? ጥሩ ነው ብሎ በመናገራቸው ነው የሚያድገው ማለት ነው። Negative ንም ነገር negative ነው፣ መጥፎ ነው ብላችሁ ስትይዙት በዚህ መልኩ ያድጋል ማለት ነው። ከዛ በኋላ እዚህ ጋር ምን ታደርጋላችሁ? Negative እንደሆነ እንደሚጎዳችሁ ትቋጥሩታላችሁ ማለት ነው። ከዛ በኋላ ደግሞ የሚቀጥለውን ምን ታደርጋላችሁ? ትቋጥሩታላችሁ ማለት ነው። እንደዚህ እየተቋጠረ ሲሄድ እየጠነከረ እየበረታ እየበረታ ይሄዳል ማለት ነው። የምኑ? የአእምሯችሁ ሴል። ለምን? ለዛ ነገር ያላችሁ ጥላቻ ማለት ነው። ያ ነገር እየደበራችሁ ይሄዳል። ሰው ማማቱ፣ መናደዱ፣ መበሳጨቱ ራሳችሁን እየጎዳችሁ እንደሆነ፣ እያጠፋችሁ እንደሆነ፣ ኬሚስትሪያችሁን እየጎዳ እንደሆነ፣ አእምሯችሁ potential ኡን እያጣ እንደሆነ፣ ትክክለኛ እምቅ አቅማችሁን እንዳታወጡ limit እያደረጋችሁ እንደሆነ እየነገራችሁ ትሄዳላችሁ ማለት ነው። ይህን ጊዜ ያ ነገር completely ያስጠላችኋል። ማንም ቢሆን መጥቶ እንትን ሲያማላችሁ አረ አይመቸኝም አቁም አቁም ነው የሚለው አእምሮ። አይወድማ። ለምን? ገንብቷላ pattern፣ ራሱን የቻለ pattern ገንብቷላ። ያን pattern ከገነባው ማንም መጥቶ እናንተን beat up የሚያደርጋችሁ የለም። ለምን? ለራሳችሁ ሆናችኋ፣ ራሳችሁን አወቃችኋ፣ የአእምሯችሁን ውቅረት ተረዳችኋ። ማንም መጥቶ እናንተ ላይ የሚፈልገውን ነገር manipulate አያደርግም፣ አይችልም። ለምን? መንገድ ተዘጋ፣ ድልድዩ ተዘጋ፣ ድልድዩ ተሰበረ። ድልድዩ ከተሰበረ ወደሚቀጥለው ማዶ መሻገር አይቻልም። ወደ ክፋት ጎዳና፣ ወደ ጥፋት ጎዳና መሻገር አይቻልም። ግን ደግሞ ይህንን persistently ለማስቀጠል ምን ያስፈልጋል? Associate አድርጋችኋል፣ ታስሯል። የታሰረውን ነገር ምን ማለት? Condition ማድረግ። Condition ማለት ማላመድ ማለት ነው። ማላመድ፣ ደግማችሁ ደጋግማችሁ ያንን ነገር ማድረግ፣ ውስጣችሁ ማስረጽ፣ ውስጣችሁ ማስቀመጥ፣ ያንን ነገር ሁልጊዜም fresh እንዲሆን ማድረግ፣ ትኩስ እንዲሆን ማድረግ፣ የምትጠሉትን ነገር የምትጠሉበት መንገድ፣ የምትጠሉበት ሀሳብ ውስጣችሁ ሁልጊዜም fresh እንዲሆን ማድረግ፣ ውስጣችሁ ሁልጊዜ ጥሩ ነገር ደግሞ የምትወዱት ነገር ደግሞ አለ አይደለም? የምትወዱት፣ የምታፈቅሩት፣ መድረስ የምትፈልጉበት ያንን ነገር ገስግሳችሁ ለመያዝ የምትሄዱበት መንገድ አለ አይደለም? Condition ማድረግ፣ እንደዚህ ምን ማድረግ? ማሰር፣ እንደዚህ መቋጠር። ከቋጠራችሁት በኋላ ደግሞ ምን ማድረግ? ያንን ነገር ምን condition ማድረግ፣ condition ማስቀጠል፣ ደግማችሁ ደጋግማችሁ ደግማችሁ ደጋግማችሁ repeatedly ወደዛ መሄድ፣ ስትሄጂበት ስትሄድበት ስትሄጂበት ስትሄድበት የሆነ ሰዓት ምን ይሆናል? የአንቺ identity ይሆናል። Cellular connection ሽ ይሆናል። Physiological chemistry ሽ፣ physiological ውቅረቱ ምን ይሆናል? የአካል ውቅረትሽ ያንን መዝግቦ ይይዛል። የአንቺ የአካልሽ ውቅረት ይሆናል። Mental ደግሞ ኬሚስትሪሽ ያንን ኬሚስትሪ ወይም ደግሞ electrically እና ደግሞ ከላይ ያለው ደግሞ mechanical mechanism ኡ ያንን ድብና አድርጎ ይይዘዋል። የአንቺ ይሆናል። ጥሩ ነገር፣ ጥሩ ማንነት፣ ጥሩ እኔነትሽ ማለት ነው። ስለዚህ ይህንን ማድረግ የሚጠበቀው ከማን ነው? ከአንተ ነው፣ ከአንቺ ነው። ይህንን ቪዲዮ የከፈትሽው በምክንያት ነው። እዚህ ቻናል ላይ የመጣሽው በምክንያት ነው። እኔ እያወራሁ ያለሁት በምክንያት ነው። ሁሉም ነገር ምክንያት አለው። ፈጣሪ ነው ለእናንተ ሁሉም ነገር የሚፈጥረው። ይህንን እውቀት እኔ እንዳውቀው የሆነው በምክንያት ነው። እኔ በዛ አምናለሁ። ይህ ዓለም የሚኖረው በምክንያትና በውጤት ነው። ስለዚህ ይህንን ነጥብ ድብን አድርጋችሁ ህይወታችሁ ላይ ከተተገበራችሁት እመኑኝ 100% የነበረውን የሚያስጠላ personality፣ የማትወዱትን ማንነት ጥላችሁ ወደ አዲሱ boom ብላችሁ የማትሄዱበት መንገድ የለም። Completely እኔ ራሴን የቀየርኩበትን mechanism ነው እዚህ ጋር መጥቼ ጥልቅ ሳይንሳዊ እይታውን፣ እምነታዊ እይታውን የማሳየው፣ የአእምሮ ውቅረት ምን ይመስላል የሚለውን የማሳየው፣ የሰውነት repeated pattern ወይም ደግሞ cellular connection ምን ይመስላል የሚለውን የማሳየው። ስለዚህ በዚህ ቪዲዮ እንደተማራችሁበት ቤተሰቦች እርግጠኛ ነኝ፣ እንደምትጠቀሙበት እርግጠኛ ነኝ። የብዙ ሰዎች ህይወት፣ የብዙ ሰዎች mindset transform እንደሚያደርግ እርግጠኛ ነኝ። Recommend ያደረግኳቸው ቪዲዮዎች ደግሞ ከዚህ ቪዲዮ ጋር የተሳሰሩ ስለሆኑ ነው። እነሱን ገብታችሁ እንድታዩ እመክራለሁ። ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ። ይህን ቪዲዮ like አድርጉ። ልክ እንደኔና እንደናንተ ይህንን ሀሳብ የሚናፍቁ ብዙ እህቶችና ወንድሞች በተለያየ ቦታ ይገኛሉ። ለእነሱ እንዲደርስ ይሆናል። ይህንን ቻናል subscribe ስታደርጉ የምታገኙት ጥቅም አለ። የምታገኙት ጥቅም እንደዚህ አይነት ጥልቅ የሆኑ ሳይንሳዊ እይታዎችን በእኛ ቋንቋ ድብን አድርጌ አሳያለሁ። Cognitive behavioral therapy፣ psychotherapy ምን እንደሚመስል፣ psychology ምን እንደሚመስል፣ stress management፣ depression management፣ neuro linguistic programming ምን እንደሚመስል ድብን አድርጌ ከሳይንስ አንጻር፣ ከእምነት አንጻር፣ ከሰውነት physiology አንጻር፣ ከ brain chemistry አንጻር ምን እንደሚመስል አሳያለሁ። እና ይህንን ቻናል ለሌሎች share አድርጉ። ሀሳብ አስተያየታችሁን፣ comment ኣችሁን comment ኡ ላይ ጻፉልኝ። በርታ፣ ጠንክር በሉኝ። እናንተ ናችሁ እያነሳሳችሁኝ ያላችሁት። መጀመሪያ በዓላማ የመጣው ሰው በሆንም እንኳን ከጎናችን ያሉ ሰዎች ደግሞ ለእኛ ምኖቻችን ናቸው? ጠጠሮቻችን ናቸው። ጋን በጠጠር ይደገፋል ይላሉ አባቶች። ጋን ግድንግድ ቢሆንም በጠጠር ይደገፋል። ስለዚህ እርስ በእርሳችን ነው ተደጋግፈን የምናድገው፣ የምንለወጠው። አሮጌውን ማንነት ጥለን ለመሄድ፣ አሮጌውን personality ሰብረን ለመሄድ የሚያስፈልጉ እውቀቶች በዚህ ቻናል ይገኛሉ። እስካሁን አብሬያችሁ የነበርኩት ዝናቡ ግርማ ነበርኩኝ። ቀሪው ሰዓት የመትረፍረፍ፣ የደስታ፣ የኃይልና የበረከት እንዲሆንላችሁ ልባዊ ምኞቴ ነው። እስካሁን ልባችሁን ከፍታችሁ ስለተከታተላችሁ በጣም አድርጌ አመሰግናለሁ። በጣም አድርጌ አመሰግንሻለሁ። ሰላም ሁኑ። መልካም ቆይታ ይሆንላችሁ።